ወጣህ አንተ? ለምን ወጣህ? ምንድን ነበረ ከቤተ ክርስቲያን የመውጣትህ የመለየትህ ምክንያት?
ሁለቱ ቤተ ክርስቲያን አለማወቅና ግፊትም ነበር። ሁለቱ ተዳምረው ከቤተ ክርስቲያን እንድንወጣ ሆኗል።
የኑፋቄ የምንፍቅና ምልክቶች እየታዩ አልነበረም ወይ? በሰባኪና በዘማሪው ገፊዎች ለምን ተባሉ? ቤተ ክርስቲያናችን ከኑፋቄ ትምህርት ትጠበቅ ያሉት።
አሁን የኑፋቄ ትምህርት የምትለውን ከሚያስተምሩ ሰዎች ጋር ነበር። አዎ አገልግያለሁኝ። ከሚዘምሩት ሰዎች ጋር ነበር። አዎ ዘምሬያለሁኝ።
ግን በአንጻሩ ስለገፉን ወጣን ብሎ ያንን ምክንያት ማቅረብ ይቻላል?
ተሐድሶ ማለት እኮ የማይታይ ያለ ማለት ነው። አታየው፣ አጠገብህ ሁሉ ሊኖር ይችላል። የሆነ ቦታ ሆነ እሱ አለ። ስውሮች ናቸው። በእያንዳንዱ ስፍራ ላይ ሰው ነበራቸው። የሆነ ቴዎሎጂን ተማሪዎች ቁጭ ብለው አንዱ ድንገት ከሄደ ስልክ ተደውሎለት ተነስቷል፣ ና እዚህ ጋር የሆነ ዕቃ ተቀበል ተብሏል። በቃ ነበር፣ በደንብ ነበር፣ በደንቡ የተደራጀ ኃይል ነበር። እዛ የታዩ በሙሉ ተባለ ጉባኤን እንዳይጋበዙ ሲባል ሁሉም አገልጋይ ማጠፊያ ወጠረው። ቤቴ ውስጥ ያለኝን እቃዎች አውጥቼ ነው የሸጥኩት። የአንዱን ቤት ኪራይ ለማለፍ፣ የአንዱን ቤት ኪራይ ለማለፍ እዛ ተገኘሁኝ። ስገባ የፕሮቴስታንት አዳራሽ ነው። ከዛ በኋላ ምንድነው የተፈጠረው? ከጎናችሁ ካለው ጋራ አሁን እኔ ስናገር ልሳን ትሞላላችሁ፣ እጅ ላይ የተያዛችሁ ጸልዩ ሲል ዞር ብዬ እጅ ላይ ተያዥ እንደዚህ ስዞር በጣም ከማውቀው ሰው ጋራ እጅ ላይ ተያያዘ ማለት ነው። አሁን ተሐድሶ በራሱ ምን ማለት ነው? ተሐድሶ ማለት እኮ በራሱ በኦርቶዶክስ ማሊያ ለጴንጤ የሚጫወት ማለት ነው። ማህተምና ቀሚሷን የቀረችን መጨረሻ ላይ አሁን ገፍቶ ገፍቶ ልትገፋው አይደለም። አሁን የወጣ ነው እኮ ነገረ ክርስቶስ ላይ ሕጸጽ አለበት ስንባል no የለበትም ተብሎ አይደል የተወጣው። ወተን እኮ እኛ እኮ ስለ ማርያም እኮ ማንሳትም እኮ አይቻልም። እዚህ እኛ ገና ስንጀምር ይሄድ ነው ምንድነው ፍቃዱን ለማግኘት በወንጌላውያን በኩል ነው።
ጤና ይስጥልኝ የተወደዳችሁ የተዋሕዶ ሚዲያ ማዕከል ተከታታዮች፣ ይህ ወቅታዊ ጉዳይ የተሰኘ ፕሮግራማችን ነው። በዛሬው የወቅታዊ ጉዳይ ፕሮግራማችን ከዚህ በፊት በዝማሬ አገልግሎት ሲያገለግል የምናውቀው ወንድማችን ሰለሞን አቡበከርን በእንግድነት ይዘንላችሁ ቀርበናል። እንግዲህ ከሰለሞን ጋር ዘለግ ያለ ቆይታ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት ጠይቃለሁ። ተመልሰናል። የተወደዳችሁ ተመልካቾቻችን፣ በመግቢያ ላይ እንደገለጽኩት ከሰለሞን አቡበከር ጋር የተለያዩ የቤተ ክርስቲያናዊ ጉዳዮች ላይ ነው ውይይት የምናደርገው። ሰለሞን እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እንግዲህ የምጀምረው በምስጋና ነው። የተለያዩ ጥያቄዎች ይነሳሉ አንተና በአንተ ዙሪያ ባሉ ሰዎች። እነዛን ጥያቄዎች ለመመለስ እዚህ ስቱዲዮአችን ድረስ ስለመጣህ አመሰግናለሁ በተመልካቾቻችን ስም። እስኪ ወደ መጀመሪያው ጥያቄ ልግባና ወደ ቤተ ክርስቲያን አገልግሎት የመጣህበትን መንገድ እናንሳ። እንዴት ወደ ቤተ ክርስቲያን አገልግሎት መጣህ? በቤተ ክርስቲያን አገልግሎት ነው ብዙ ሰዎች የሚያውቁና እንዴት ወደ ቤተ ክርስቲያን አገልግሎት መጣህ?
በመጀመሪያ እንግዳ አድርጋችሁ ስለጋበዛችሁኝ በልዑል እግዚአብሔር ስም በጣም አመሰግናለሁ። ቀጣዩ ጥያቄ ወደ ቤተ ክርስቲያን አገልግሎት እንዴት ነው የመጣኸው የሚለው ያው ታሪኩ ረጅም ነው የሚሆነው። አጠቃላይ የቤተ ክርስቲያን አገልግሎት ታሪኬ 20 ዓመት ሊሞላ ይችላል ማለት ነው። ያው ተወልጄ ያደግኩት በዚህ በምንጃር ሸንኮራ ወረዳ ልዩ የአርጎባ ስፍራ አለ። የአርጎባ ቀበሌ ማለት ነው። በዛች ቀበሌ ውስጥ ነው የተወለድኩት። ውልደቴ ከዛው ማህበረሰብ ወይም ደግሞ ብሔር ከምንለው ነው፣ ከአርጎባ ማህበረሰብ ነው የወጣሁት። እንግዲህ አባቴ ነው የዛ ማህበረሰብ ተወላጅ፣ እናቴን ግን በጠለፋ ጠልፎ ነው እስልምናን እንድትቀበል ያደረጋት ማለት ነው። ያው እኔ ስወለድ የዛው ቤተ እምነት ልጅ ሆኜ ነው የተወለድኩት ማለት ነው። የልጅነት ታሪክ ያ ነው።
ቤተሰቦች የእስልምና እምነት ተከታይ
አዎ፣ የእስልምና እምነት ተከታይ ናቸው። ያው እኔ ስሜ የመጀመሪያ ስሜም ሙሐመድ ሰዒድ ነው። ሰለሞን አቡበከር ስትል መቼም ያለምንም ምክንያት አቡበከር ሊመጣ አይችልም።
ስለዚህ ግን ያው ስለ እስልምና ግን ያን ያክል አሁን ብትጠይቀኝ በቂ እውቀት አይኖረኝም፣ የለኝም። የልጅነት ትዝታ ነው። ከአስራዎቹ መጀመሪያ ላይ ግን በእናቴ ወገን ያሉ ደግሞ የኦርቶዶክስ አማኞችና ክርስቲያኖች ስለነበሩ እነርሱ ከአባቴ ህልፈት በኋላ ወደ ቅድስት ቤተ ክርስቲያን በመውሰድ በትልቅነቴ እያወቅኩኝ ማለት ነው ጥምቀትን እንድቀበል አድርገውኛል። በአብ በወልድ በመንፈስ ቅዱስም ከተጠመቅኩ በኋላ ቀጣዩ ነገር ምንድነው? የእናቴ ታላቅ ወንድም ቆሞስ ስለነበረ፣ መነኩሴ ስለነበረ እሱ ድቁና እንድቀበል አድርጎኛል። በድቁናውም ትምህርቱን ብዙ ያን ያክል ባልገፋበትም እንኳን ለድቁና የሚያስፈልጉ መሰረቶችን ወይም ደግሞ ስርዓቶችን፣ ትምህርቶችን በማጥናት ድቁና ከብፁዕ አቡነ ኤፍሬም ከሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ አሁን ላይ በጡረታ እንዳሉ አውቃለሁ። ከሳቸው በምንጃር ሸንኮራ ዋና ከተማ አረርቲ ቅድስት ማርያም ቤተክርስቲያን የዛሬ 20 ዓመት ገደማ ዲቁና ተቀብዬ እንግዲህ አገልግሎቴ የጀመረው ከዛሬ 20 ዓመት ጀምሮ ነው ማለት ነው። በአጠቃላይ አገልግሎቴ ያው የእኔ አገልግሎት ጀመርኩ ምለው ከድቁና ከተቀበልኩበት ጊዜ ጀምሮ ስለነበረ በአጠቃላይ እስካሁን ለ20 ዓመት ያክል በአገልግሎት ቆይቻለሁ።
አመሰግናለሁ ሰለሞን። እስኪ ወደ አገልግሎት የመጣኸው በጣም በልጅነት ነው፣ እንደማየው ወጣት ነህ። Almost 20 ዓመት ከዚህ ላይ ስንቀንስ ደግሞ ልጅ ነው የምትሆነው እና በልጅነት ወደ ቤተክርስቲያን መምጣቱ በራሱ የሚፈጥረው ነገር አለ። ቤተክርስቲያንን የበለጠ የመቅረብ፣ ቤተክርስቲያንን የበለጠ የማወቅና በቤተክርስቲያን አገልግሎት ውስጥ ብዙ ነገሮችን የመገንዘብ ሁኔታ አለ። አገልግሎት ስንል ምንድን ነው? በትክክል አንተ ታገለግልባቸው የነበሩ የአገልግሎት ዘርፎች ምንድን ናቸው? እያንዳንዱ ያው እንግዲህ እንደ ጸጋው ነው የሚያገለግለው። ዘማሪ አለ፣ ግጥምና ዜማውን የሚሰራ አለ፣ የሚቀድስ አለ፣ ማህሌት የሚቆም አለ፣ ሰዓታት የሚቆም አለ። ምንድን ነበር ያንተ አገልግሎት በትክክል? እሷ እንድትገለጽ ስለምፈልግ ነው።
መልካም፣ እንግዲህ እኔ አገልግሎቴ ዘርፈ ብዙ ነበረ ማለት እችላለሁ። ያው ድቁናውን ተቀበልኩ ካልኩ በኋላ በድቁና በመጀመሪያ የበረከት አገልግሎት ነው ያገለገልኩት እንዲሁ ማለት ነው። ቀጣይ ግን የ14 ብር ወርሃዊ ደሞዝ እየተቀበልኩኝ የመጀመሪያው የድቁና አገልግሎቴን ጀምሬያለሁኝ። ለ2 ዓመት ያክል አገልግያለሁ። በጣም ልጅ ነበርኩኝ። እንዲያውም ሰሞኑን ገዳም በነበርኩበት ዘዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ነበርኩኝና ሕፃናት ዲያቆናትን ስመለከት ወደኋላ እድሜን ጎትቶ የልጅነት ትዝታዬን ሲያሳዩኝ ነበርና በእንባ ነበረ ሰማቸው የነበረው። እና በዛው ቀለሞች አሉ፣ አበባዎች አሉ። ክረምት ላይ የሚፈኩ የተለያየ color ያላቸው አበባዎች አሉ። እነሱን color ኦች በመጭመቅ፣ ያኔ ቀለሞች ምናምን የሉም፣ በእነሱ የቅዱሳን ስዕሎችን እሰራ ነበረ። አደገ ማለት ነው። ይሄ የስዕል ችሎታዬ ደግሞ ሁለተኛው ጸጋ ሆነና አደገ። ከዛች ቤተ ክርስቲያን ጀመርኩኝ። አንዳንድ ባለጸጋዎች ቀለሞችን ከከተማ በማምጣት፣ እኛ ጋር ከተማ ቀለም ስላልነበር በማምጣት እዛው ስዕል ጀመርኩ። ዙሪያውን የቤተ ክርስቲያን ስዕል ሳልኩኝ። ከዛ አልፎ መተሐራ፣ ከመተሐራ እስከ ጅቡቲ መግቢያ ድረስ ያሉትን አብያተ ክርስቲያናት በሙሉ የቤተ ክርስቲያን ስዕላት የሰራሁት እኔ ነኝ ማለት ነው። ዛሬም ዘማሪ ዲያቆን ሰለሞን አቡበከር ተብሎ አብዛኞቹ ቤተ ክርስቲያን ስዕሎቼ በክብር ተቀምጠዋል ማለት ነው። መተሐራ ከመጣሁ በኋላ የመስቀል በዓል ላይ መዝሙር እየዘመሩ፣ የመስቀል በዓል ነው እየዘመሩ፣ እኔ ከዛ ፊት እንደምዘምር አላቅም፣ እንደምቀድስ እንጂ የማውቀው እንደምዘምር አላቅም። እየዘመርኩ እያገለገልኩ እየዘመሩ እያለ ብዙ ዘማሪዎች ናቸው። እኔ ዝም ብዬ ነው የምዘምረው፣ ደስ ይለኛል። አላውቀውም፣ ይሄ ሰንበት ትምህርት ቤት አገልግሎት አላውቀውም ነበር እና ግጥሙ ጠፋበት እና አላወቅኩትም። እኔ ስሜታዊ ሆኜ ገባሁ ማለት ነው። ማን ያስቆመኝ? ከዛ ረጅም ሰዓት ዘመርኩኝ፣ ረጅም ሰዓት አገለገልኩኝ። ከዛ በነገኛው መጡ፣ በሰንበት ቤት አገልግሎት እንድትገባ እንፈልጋለን። ለካ ከዛ ፊት እኔ መዝሙር ብቻ ስለነበረ የምሰማውም ግጥሞቹ ለካ ሳላውቃቸው ከነፍሴ ጋር ተዋህደዋል። እና ረጅም ሰዓት አገለገልኩኝ። የዝማሬ ጸጋ እንዳለኝ አወቅኩኝ። ውስጥ ስገባ፣ ሰንበት ትምህርት ቤት ስገባ ድራማዎች እደርሳለሁ። ዳይሬክተር ነኝ፣ አዘጋጃለሁኝ፣ ጽሁፎችን እጽፋለሁ። በብዙ ሙያዎች እሳተፍ ነበር። በአጠቃላይ በመተሐራ ቅዱስ ሚካኤል ቤተክርስቲያን በብዙ አገልግሎቶች ተሳትፌያለሁ። በዛውም በ1997 ዓመተ ምህረት የመጀመሪያው ቁጥር አንዴን ካሴት ሰርቼ ጸጋና አገልግሎት እንዳለኝ አሳየው ማለት ነው። በእነዚህ አገልግሎቶች ነበር የማገለግለው። እንግዲህ ከ1997 ዓመተ ምህረት በኋላ እጅግ በጣም ለቁጥር የሚታክቱ በሁሉም ዘርፎች መዝሙርን ዘምሬያለሁ፣ ጽፌያለሁ፣ አዘጋጅቻለሁኝ። ስለ ሁሉ እግዚአብሔር ይክበር ይመስገን።
ከቤተ ክርስቲያን ወደ መውጣትህ እንሂድና እንዳልከው እንዲህ ያሉ አገልግሎቶች በቤተ ክርስቲያን ውስጥ እየሰጠህ የነበረ ቢሆንም፣ እግዚአብሔርን እያገለገልክ የነበርክ ቢሆንም፣ በኋላ ግን ቤተ ክርስቲያን መቀየር አለባት፣ መለወጥ አለባት፣ በውስጧ ብዙ የስህተት ትምህርቶች አሉ እና ሌላም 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 የሚሉ አንተና አንተን መሰሎች ብዙ ሰዎች ከቤተ ክርስቲያን ወጡ፣ ተለዩ። ሌላውን እናቆየውና እንዴት ወጣህ አንተ? ለምን ወጣህ? ምንድን ነበረ ከቤተ ክርስቲያን የመውጣትህ የመለየትህ ምክንያት? መንገዱስ ምን ይመስል ነበር?
እንግዲህ ቅድም እንደነገርኩ ነው፣ ከ1997 በኋላ ሁለተኛው ካሴቴን የሰራሁት 2002 ዓመተ ምህረት ነው። ቁጥር 2 ካሴቴን የሰራሁት 2002 ዓመተ ምህረት ነው። በወቅቱ 2002 ማለት ከ1998 በኋላ ያለው አገልግሎት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ታይቶ የማይታወቅ የስብከትና የዝማሬ ማዕበል የተነሳበት ጊዜ ነው። እኔም ደግሞ የዛ አካል ነበርኩኝ እና በየሀገሩ ጉባኤዎች ይዘጋጃሉ። ደሳስ የሚሉ ዝማሬዎች፣ ደሳስ መዝሙሮች ይወጣሉ፣ ካሴቶች ይወጣሉ። የሞንታርቮ አገልግሎት የተጀመረበት ነው። የክራር አገልግሎት የተጀመረበት ነው። ከዛ ፊት እንደዚህ 90ዎቹ መጀመሪያ አካባቢ ሰው ሄዶ በሆርን ነው የሚያገለግለው። በእምነት ነው ሄዶ ደግሞ በአሱዙ እየተጫነ ነው እየሄደ የሚያገለግለው። ከዛ በኋላ ግን መልካቸውን ቀይረው ነበረ። በጣም የሚማርኩ ደስ የሚያሰኙ አገልግሎቶች ይካሄዱ ነበር እና
እንደው ግን ከእንትናችን እንዳንወጣ እንጂ በራሱ አሁን አንተ የምታነሳው የስብከት ማዕበል፣ የመዝሙር ማዕበል ምናምን የሚባለው በራሱ ለስህተት ምክንያት ነበረ። እንዲህ ያለ የዘመቻ የሚመስል ስርዓቱን መዋቅሩን ያልጠበቀ የሚመስል ብዙ ግለሰቦች ተሰብስበው የሆነ ቦታ ሄደው ይሰብካሉ፣ እዚህ ደግሞ ይመጣሉ ይባላል፣ ነገ እዚህ ይመጣሉ ይባላል እና እሱ በራሱ ስህተት ነበረ ተብሎ የሚያነሱ ብዙ የጉባኤ ቤት መምህራን ሊቃውንት አሉ። እና እንደ መልካም ነው ወይ ልንወስደው የምንችለው እሱን በራሱ?
እንግዲህ የዚህ ጅማሬው ራሱ ምን መሰለህ፣ ምንድነው በ1990ዎቹ መጨረሻ ላይ በአሕዛቦች ልበል ከዚህ በሻሽ አካባቢ ጀምሮ የተደረገውን ነገር ታውቃለህ። ክርስቲያን ማህበረሰብ ላይ ካህናቱ ላይ ብዙ ዘመቻ ተካሂዶ ነበረ። ብዙዎች ደምተዋል፣ ብዙዎች ቆስለዋል። ዘማሪት ጸዳለ ጎበዜ አቤቱ የሆነብንን አስብ ብላ እስክትዘምር ድረስ ያደረሳት ያ ታሪክ ነበርና የዘማሪያን ማህበር ተቋቁሞ ነበረ። ያ የዘማሪያን ማህበር ዓላማው ምንድን ነው? በየክፍለ ሀገሩ ሁለት ዘማሪ፣ ሁለት ሰባኪ እና አንድ ክራር ተጫዋች መሳሪያ የተደረገ የአገልጋዮች ማህበር ተቋቁሞ ታላላቅ ዘማሪዎች ናቸው፣ ሰባኪዎች ናቸው። እነሱ በየሀገሩ ይልኩ ነበረ። ያ ለእንቅስቃሴው መፈጠር መነሻ ሆነ። ይሄን ያመጣው ቁስል ነው ያመጣው። ከጀርባ መወጋትና ቤተክርስቲያን ላይ የመጣው ስደት ይሄኛው እንቅስቃሴ እንዲመጣ ምክንያት ሆነ ማለት ነው። ከዛ በኋላ ግን ቅድም እንዳልከው አንዳንድ ቦታዎች ላይ ወጣቶች ጉባኤውን ያዘጋጁት እንጂ በአብዛኛዎቹ ስፍራዎች ግን ሰበካ ጉባኤው፣ ስብከተ ወንጌል፣ ቤተ ክህነትም ሀገረ ስብከትም የሚያውቃቸው ጉባኤዎች ነበሩ የሚካሄዱት። በእርግጥ አንዳንድ ጊዜ ዝም ብሎ በወጣቶች የሚካሄዱ በወጣቶች ምሪት ብቻ በስጋና በነፍስ ምክር የሚዘጋጁ ጉባኤያት ግን እነዛ ለስህተት ወይም ደግሞ ላልተፈለገ አካሄድ ዳርገው ነበረ።
ወደ ነጥቡ ልመልስ፣ እንዴት ወጣ?
እሺ፣ እንግዲህ ያ ማዕበል ተነሳ። የምንዘምራቸው ዝማሮች የተለዩ ዝማሮች ነበሩ። እውነት ለመናገር እኔ ለመውጣቴ ምክንያት ምናምን የምላቸው የፕሮቴስታንት እምነትን ወይ ደግሞ ጴንጤቆስጣልን ወይ ደግሞ ወንጌላውያንን ብዬ ምክንያት እነሱን አልጠራም፣ አላውቃቸውም። ከእነሱ ጋር ግንኙነትም የለኝም፣ አልነበረኝምም። በቃ እዚህ ውስጥ የነበረው ማዕበል ነው። ሊሆን የምንፈልገው ነገር ነበረ ቤተክርስቲያን ውስጥ። ቤተክርስቲያኗ እንድትሆንልኝ እኔ በግሌ የምፈልገው ነበረ። የመጀመሪያው ምንድን ነው? ውስጥ ያሉ ሌሎች የአገልግሎት ክፍሎች ውጊያ ነበረ፣ ስደት ነበረ። ማገልገል እስኪያቅተን ድረስ ነበረ ልናገለግል የነበረው።
Clear ትሁን እስኪ።
እስኪ ለምሳሌ አሁን እንድናገለግል ባጭሩ አይፈለግም ነበር፣ በወቅቱ አይፈለግም።
በእነማን ምክንያቱ ምንድን ነው?
ምንድነው አሁን ጸረ ተሐድሶ የሚባል ይሄ ተቋቋመና አንድ group ተቋቋመ። ቤተክርስቲያን ውስጥ ያለ ነው፣ ያኛውም ቤተክርስቲያን ውስጥ ያለ ነው። ሁለቱም ውጊያዎች ጀመሩ ማለት ነው። መዝሙሮችን ይሄ ከፕሮቴስታንት ጋር ይሄዳል፣ ይሄ ከዘፈን ጋር ይመስላል። ያው ጊዜውን ታስታውሰዋለህ። በየሀገሩ እየተሄደም ቪዲዮዎች ይታዩ ነበረ። በወቅቱ እኔ ያን ጊዜ ጠለቅ ብዬ አልገባሁም። በቃ ቤተክርስቲያን ነው የማገለግለው፣ እያገለገልኩኝ ነበረ። ኋላ ላይ ግን 2003 ወይ 4 ዓመተ ምህረት ታስታውሳለህ? ቅድስት ማርያም የተፈጠረውን ነገር ሲባል ትሰማለህ? አዎ፣ እኔ የዛ አካል ሰው ነኝ። እና ሁለቱም ግሩፖች ቅዱስነታቸውን ወይም ደግሞ ፓትርያርኩን ለማናገር የተገኘንበት ጊዜ ነበር። ክስ ይዘን የቀረብነው ምንድነው? እየተገፋን ነው፣ ቤተክርስቲያን ውስጥ ማገልገል አልቻልንም፣ ዝማሬዎቻችን እየተገፉ ነው፣ የትኛውም ሀገር ሄደን እንዳስብክ እየተደረገ ነው፣ እኛ የቤተክርስቲያን ልጆች ነን፣ ቅዱስነቶ በቃ ያስታግሱልን አይነት ሀሳብ ያለው ጽሁፍ ይዘን ቀረብን። ያው በወቅቱ ደግሞ ታውቃለህ ብዙዎች ነው የተሰበሰብነው፣ ብዙ ዘማሪያን፣ ብዙ ሰባኪያን ነበርን። ያው በወቅቱ ደግሞ ከዛኛውም ወገን አይሆንም ብለው ያው ቤተክርስቲያን ስለሚወዱ ነው በቃ ብዙ እንትኖች ነበሩ፣ ግጭቶች ተነሱ፣ ገሚሶቹ ተፈነከቱ። በጣም አስቸጋሪ ጊዜ ነበር ያሳለፍነው። ከዛ በኋላ ግን ሰዎች ሲፈነከቱ ምን ሲሉ አንዳንዶቹ እንዲህ እኔ ለማን ብዬ ነው የምፈነከተው? እኔ ለማን ነው የምደማው? እንዴ ቢቀርስ ብለው ገሚሶቹ የዛን ጊዜ ይወሰኗል። ገሚሶቹ ደግሞ አይ እስከ መጨረሻው ድረስ እናገለግላለን የሚሉ ነበሩ። እንግዲህ ከ2004 ጥቅምት አይደለ የነበረው የጥቅምት ሲኖዶስ አይደለም። ከዛን ጊዜ የጀመረ ግፊቱ ቀጠለ። ጉባኤዎቹ መታገድ ጀመሩ። ግፊቱ እየበዛ ሄደ። ሰንበት ትምህርት ቤቶች ላይ ተጨመረ። ስብከተ ወንጌሎች ተጨመሩ። አገልግሎት ማገልገል እስኪያቅት ድረስ እኔ ለምሳሌ አሁን ያለኝን ነገር እስካጣ ድረስ ማለት ነው።
ግን እስቲ ቆይ ይሄንን አሁን ግልጽ ማድረግ አለብን፣ መፈታታት አለብን። እና አሁን አንተ እያልከኝ ያለኸው ከቤተ ክርስቲያን የወጣንበት ምክንያት ተገፍተን ነው።
ሁለት ምክንያቶች ናቸው።
እሺ አንዱን ነው የገለጽከው።
አዎ።
እሺ ጨርስና
ሁለተኛው ምክንያት ደግሞ ቤተክርስቲያንን ጠንቅቆ አለማወቅ። ሁለተኛው ምክንያት እሱ ጠንቅቆ አለማወቅ። አንደኛ ሰዎች እኛ ላይ ሀሳብ ቢያቀርቡም እንኳን እስከ መጨረሻው ድረስ መታገስ ነበረብን። ከአባቶች እግር ስር አለመውጣት ነበረብን። ቤተክርስቲያን አለማወቅ ስልህ አስተምህሮዋን የምታስተምረውን ትምህርትም ጠንቅቀን ጠንቅቀን አለመረዳታችንም ለችግሩ መንስኤ አመጥቷል ማለት ነው። ሁለቱ ቤተክርስቲያን አለማወቅና ግፊትም ነበር። ሁለቱ ተዳምረው ከቤተክርስቲያን እንድንወጣ ሆኗል።
እስኪ ያኛውን በደንብ አሁን ቅድም ያነሳሁትን በደንብ እንጨርሰውና ተገፍተናል ነው ብዙ ብዙ አገልጋዮች ወጥተናል ሲሉ ተገፍተናል ነው የሚሉት። በሌላ በኩል ግን ጸረ ተሐድሶ የሚባለው ቡድን ማስረጃዎችን የድምፅም የጽሁፍም የተለያዩ ነገሮችን ማስረጃዎች እያቀረበ ለሊቃውንት ጉባኤ የሚሆን በሲኖዶስ ሲከራከር ነበረ። የኑፋቄ ትምህርት በትክክልም ተሰጥቷል። በአውደ ምሕረት የኑፋቄ ትምህርት የሰጠው ሰው ተገፍቼ ነው ሊል አይችልም። ኑፋቄን ሊያስተምር ሊያበረታታ የሚችል መዝሙር ተዘምሯል በአውደ ምሕረት በካሴት። ይሄ አካል ተገፍቼ ነው ሊል አይችልም። እና ተገፍተን ነው የሚለው መደበቂያ አልሆነም ወይ የኔ ጥያቄ? ምክንያቱም በኋላ ላይ እመጣለሁኝ ወጥተህ ታገለግል የነበርክበትን ስትገልጽልኝ፣ ግን አሁን ያነሳኸው ራሱ የሲኖዶሱ የጸሎት ላይ የነበረው ተቃውሞ ላይ ተሐድሶ የሚባል ነገር የለም፣ እኛን ለመግፋት ነው ተሐድሶ የሚል የተፈጠረ የሚል መፈክር ተይዞ ነበር አስታውሳለሁ፣ በቦታውም ስለነበርኩ ጭምር። እና ተገፍተን ነው የሚለው መደበቂያ አይደለም ወይ? የምርስ አልነበረም ወይ? የኑፋቄ ትምህርት፣ የኑፋቄ መዝሙር፣ የኑፋቄ የምንፍቅና ምልክቶች እየታዩ አልነበረም ወይ? በሰባኪና በዘማሪው ገፊዎች ለምን ተባሉ? ቤተክርስቲያናችን ከኑፋቄ ትምህርት ትጠበቅ ያሉት።
መልካም፣ እንግዲህ አሁን ያልከውን ሀሳብ የሚያራምዱ ሰዎች የነበሩ በትምህርታቸው በዝማሪያቸው ይኸው እኮ መጨረሻቸው ታውቋል፣ ተደምሯል ፕሮቴስታንት ጋር። አሁን እኮ የአምስትና የስድስት ሰው ወይ ደግሞ የ10 ሰዎች ጉዳይ እኮ አልነበረም። ለምሳሌ ከራሴ ጋር ስለሆነ አሁን የምንነጋገረው በወቅቱ ከኔ ጋር ምን የነበረው ከነ እንትና ጋራ ውለሃል ስታገለግል የነበረው ከነ እገሌ ጋር ነው። አንዱ ክሴ እኮ በወቅቱ በነበረው ትልቅ page ላይ ማህበራዊ ድረገጽ website ላይ፣ ገብረሄር በሚባለው website ላይ የአቡበከርም ልጅ ከተሐድሶች ጋር አብሮ ነበረ የሚል ነው። ስለዚህ እኔ አሁን ምንድን ነው የምለው? አሁን የኑፋቄ ትምህርት የምትለውን ከሚያስተምሩ ሰዎች ጋር ነበር? አዎ አገልግያለሁኝ። ከሚዘምሩት ሰዎች ጋር ነበር? አዎ ዘምሬያለሁኝ። ሶሎሞን ግን ዘምሯል ወይ በወቅቱ ከተባለ አልዘመረም ነው የሚሆነው።
ግን በግል አንተን የሚመለከቱ እንዳሉ ሆነው ኑፋቄ ልምምድን በአውደ ምሕረትም ይሁን በሌላ ቦታ ከሚያደርጉ ሰዎች ጋር ህብረት መፍጠር በራሱ ስህተት አይደለም?
ህብረት አልነበረም። በመጀመሪያ የአገልግሎት ክፍለ ሀገር ስትጋበዝ የማገልገል ጉዳይ እንጂ በወቅቱ እኔ ቤተክርስቲያን ውስጥ እያለሁኝ ይሄ ህብረት የሚባለው ነገር አልነበረም። ከዚያ በኋላ ግን ይሄ ግፊቱ ከ2004 በኋላ ሲመጣ ተቋቋሙ ማለት ነው። ታኦሎጎስ የሚባል ተቋቋመ። ቀጥሎ ቃለ ዓዋዲ የሚባል ተቋቋመ። የምናገለግለውም ሄደን የምናገለግለው የቤተ ክርስቲያን ደብር ላይ ነው፣ አዳራሽ ላይ አይደለም። ደግሞ የተለየ ቦታ አይደለም። ወይ ጉዞ ማህበር ላይ ስንጓዝ እናገለግላለን፣ ወይ ቤተ ክርስቲያን ላይ እናገለግላለን። የአዳራሹ አገልግሎት ደግሞ ያን ጊዜ በተወሰኑ አካላት ብቻ ሳይሆን ሁሉም በራሱ ያካሂደው ነበር፣ ያደርገው ነበር፣ አገልግሎቱ ነበረ። ስለዚህ ምንድን ነው የነበረው ነገር መሰለህ? የመጀመሪያው ነገር ያለው ቤተክርስቲያንን መረዳት ነበረብን። የቤተክርስቲያን አስተምህሮ ጠንቅቆ ማወቅ ነበረብን። አባቶችን ደግሞ ጠጋ ብለን ከእግሮቻቸው ስር ተቀምጠን መጠየቅ ነበረብን። ምንድን ነው የሆነው? እንደ ጠፋው ልጅ ታሪክ ነው የሆነው። በቃ ነገሮች አልመች ሲሉን ስሜታችንን አዳመጥንና ከቤተ ክርስቲያን መውጣት እንዳለብን በቃ እኛ ፕሮቴስታንት ጋር መሄድ አልነበረም ሀሳባችን የነበረው። በቃ ለምን ሄደን ግን ይህንኑ አገልግሎት በወቅቱ ሰዎች ነበሩ አብረው በቃ ለምን ወጥተን ቀሚሳችን እንደለበስን ለምን አገልግሎት አናካሄድም የሚለው ሀሳብ መጣ። በዛ መሰረት ነበር ያሰብነው።
በየዋህነት የተነሳ ነው። ገፊዎች ነበሩ።
በትክክል ነበር። እንዳናገለግል እኔ እኮ ክፍለ ሀገር ተጋብዣለሁ። ክፍለ ሀገር ተጋብዤ ከዚህ በፊት ተደጋጋሚ የሰጠሁት ሀሳብ ነው። ቱሉ ቦሎ የሚባል ሀገር ሄጃለሁ። ወደ ወሊሶ መስመር ወይ ደግሞ ተፍኪ ተጂ አካባቢ አልፈን እዛ መስመር በጣም ስለማገለግል ስለነበረ እዛ ሀገር ላይ ሄጄ ልክ እዛ ስደርስ እኮ አንተ መናፍቅ ተመለስ በል አውቀን ያስለፋን እኮ ተብያለሁ። ይሄ ምንድን ነው ውስጥ የሚፈጥረው? ምንድን ነው የሚፈጥርበት? እስኪ አገልግሎቱን እያገለገልን ክፍለ ሀገር ተጉዘ ከክፍለ ሀገር የምትመለስ ከሆነ የያዝከውን ጉባኤ ደርሶ 2 ቀን ሲቀረው ሶል በጣም ይቅርታ፣ በጣም ነው የምንወድህ፣ በጣም ነው የምናከብርህ፣ ግን በቃ ታጥፏል ጉባኤ ይሉሃል። ስትደውል ጉባኤው አለ ጉባኤው። አንደኛ ወጣትነትኛውም ውስጥ አለ፣ ወጣትነትኛውም ውስጥ አለ። ግን መገፋት ከዚህ በላይ ምንድን ነው? አሁን ከዚህ በላይ ምንድን ነው ሊመጣ የሚችለው?
አዎ እንትን እናርገው። እኔ መጠየቅ የፈለግኩት ነገር ምንድን ነው፣ በዛ ጊዜ የነበረውን ነገር ሁላችንም እናውቀዋለን። ጸረ ተሐድሶ የሚባል ቡድን አለ።
አለ።
ከዛ ቡድን ባሻገር ደግሞ መዋቅሩ ራሱ አለ። የቤተ ክርስቲያን መዋቅሩ ራሱ ማስረጃ ቀርቦልኛል፣ እከሌ እንዳያገለግል እከሌ እንትን እንዳይል እያለ ደብዳቤ የሚጽፍ የሚያወጣው።
አለ።
በዚህ ውስጥ ትክክል ነው፣ ከማይሆኑ አካላት ጋር ህብረት ፈጥረናል፣ አብረን አገልግለናል። በአውደ ምሕረት ክርስቶስ ሲሰደብ፣ በአውደ ምሕረት ቅዱሳን ሲሰደቡ ቁጭ ብለናል አብረን። ከዚያ በኋላ ዘምረናል፣ ከዚያ በኋላ አገልግለናል። በግላችን የኑፋቄ ትምህርት ባናስተምርም፣ የኑፋቄ መዝሙር ባንዘምርም ግን ቅዱሳን ሲሰደቡ በእመቤታችን ላይ የጽርፈት ቃል ሲነገር ቁጭ ብለን ነበረ ብለው ወዲያው በአደባባይ ይቅርታ የጠየቁ አካላት አሉ። ሰባኪያን፣ ዘማሪያን አይደለ? ቀጠሉ እነሱ አገልግሎታቸው። ያው በንስሐ የሚመለሰው በንስሐ ተመልሶ፣ በአንጻሩ ግን ገፊዎች አሉ የሚሉት አካላት አባቶች ስለኛ ምንም አላሉም፣ እከሌ የሚባለው ማህበር እከሌ የሚባለው ቡድን ብቻ ነው የሚገፋን የሚል፣ እንዲያውም ትተንላችሁ እንወጣለን ወደሚል እንዳልከው ወጣትነቱ ይኖራል።
እውነት ነው።
እሱ በራሱ አንድ አስተዋጽኦ ይኖረዋል። እልህ ይኖራል። ለመሸናነፍ የሚደረገው ጥረትና ሩጫ ይኖራል። እሱ እንደ አንድ የወጣትነት እንትን ልንወስደው እንችላለን። ግን በአንጻሩ ስለገፉን ወጣን ብሎ ያንን ምክንያት ማቅረብ ይቻላል።
አሁን የቅድሞቹ አመክንዮች እንዳይረሱብኝ ሁለት አመክንዮች አስቀምጬልሃል። የኔ መገፋት የጀመረው ለምሳሌ አሁን እዚህ እንደ አጠቃላይ እንደ ኢትዮጵያ በማገለግልበት ጊዜ አይደለም። ከሀገሬ ከመታራ ነው የሚጀምረው። ከማገለግልበት ስፍራ ነው የሚጀምረው። የኔ የጀመረው ልክ ከዛ ነው። ከዛ ነው ማገልገል አትችልም ከዚህ በኋላ ለምን ሲባል በቃ ተሐድሶ ስለሆንክ እንቅስቃሴ ከነገሌ ከነገሌ ጋር ስለምታደርግ አብረህ ስለምትውል ማገልገል አትችልም። እኔ በመሰረቱ በወቅቱ በጣም ተሐድሶ ከነበሩት በመጀመሪያዎቹ ላይ ከነበሩት ከአንዳቸውም ጋራ ይሄ ጉባኤ ተይዞልኝ አዲስ አበባ ዮሴፍ፣ ብሔረ ጽጌ፣ መተሐራ እዛው በነበረኝ አገልግሎት እንጂ ያን ያክል
የጠራሃቸው ግን ያን ጊዜ በተሐድሶ እንቅስቃሴ የሚታወቁ
የሚታሙ ናቸው። ምንም ጥርጥር የለም። እነዛ ስፍራዎች ተገኝቼ ለዛውም ተጋብዤ በስብከተ ወንጌሉ ተጋብዤ ነው እንጂ ያገለገልኩት እነርሱ ጠርተውልኝ፣ እነርሱ ይቅርታ፣ እነርሱ ጠርተውኝ፣ እነርሱ ደውለው አይደለም ያገለገልኩት። የእኔ የጀመረ ጎ ምንድን ነው? አንደኛ ከደብሬ ጀመረ። ከደብሬ ሲጀምር ሰፋና ሀገረ ስብከት መጣ። ሀገረ ስብከት ማለት የኔ የት ነው? ምስራቅ ሸዋ ናዝሬት ነው። ናዝሬት አካባቢም ዙሪያውን እንዳላገለግል ተደረግኩኝ። ሰፋ። የቀረው የት ነው? ሌላው ዓለም ነው። ሌላው ዓለምም አመት 2 ዓመት ነው የቆየው። ሰፋና እሱም ቆመ። አንድ ሰው በወቅቱ የዛን ጊዜ አሁን እግዚአብሔር ይመስገን ብዙ ወንድሞችም ልባቸው ራርተዋል። ጥሩ ልብ ነው ያላቸው። ያኔም ለቤተ ክርስቲያን ቀናኢ ስለነበሩ ነው። ያኔ እኮ እንደዚህ እኮ አልነበረም። ያኔ እኮ መንገድ ላይ መታየት እኮ አይቻልም። ያኔ እኮ ብንገናኝ እኮ እንተናነቃለን። ምንድን ነው ማድረግ የሚቻል የነበረው? ወጣትነት አዎ ብያለሁ። ቤተ ክርስቲያንን ጠጋ ብሎ ስሯ ድረስ ሄዶ አባቶችን በደንብ አለመጠየቅ። አዎ እኛ እኮ የመጨረሻው ልንወጣ ስንል እኮ መልእክተ ዮሐንስ የሚል መዝሙር አውጥተን እስከ ቅዱስነታቸው ቢሮ ድረስ እኮ ሄደናል እኮ። የቤተ ክርስቲያን አካሄድ እኮ ታውቀዋለህ። በጣም እኮ ነው የሚያስቸግረው። ተስፋ እኮ ነው የሚያስቆርጠው። ልክ ከዛ በኋላ ከዛ ወጥተን ሌላም ቦታ ስንሄድ ሌላም ቦታ አሳግዱብን። ራስ አምባ ሄደን እዛም አስቆሙብን። ጠቅላይ ቤተ ክህነት ገባን። እያንዳንዱ መንገዶች ሄደን ጫፍ ድረስ ተጓዝን። ከባድ ነበረ በወቅቱ። አሁን እንደምትለው አይደለም። እጅግ በጣም አሳሳቢ ደረጃ ነበር የደረስነው። በቃ መንገድ ላይ ክፍለ ሀገር ሄደን ለጤና በቃ እንሰጋ ነበር፣ እንጠነቀቅ ነበረ። ዘምረን መውረድ በራሱ ተመስገን ነበረ። አስቸጋሪ ጊዜ ነው ያሳለፍነው። እንደምትለው አይደለም። ምናልባት እኔ ጥፋት ነው፣ ምንም ጥርጥር የለም። በቃ መታገስ ነበረብን፣ በትዕግስት መቆም ነበረብን። ግን ደግሞ ያለውም ደግሞ ችግር ደግሞ አሁን እዚህ ጋር እንደምናወራው አይደለም። ከመጠን ይልቅ ይከብድ ነበር።
እስኪ ይሄኛውን ሀሳብ ቋጭተን ወደ ሌላው ለመሄድ የመጨረሻ አንድ የመቋጫ እዚቹ ላይ አንድ ጥያቄ ላንሳ። የመግፋት መገፋቱ ጉዳይ የሚነሳው ነገር እንዳለ ሆኖ በአንጻሩ እነከሌ እየገፉህ ነው፣ እነከሌ ቤተ ክርስቲያን ላይ እንድናገለግል አይፈልጉም የሚሉ ከጀርባ በገንዘብ የሚረዱ ባለሀብቶች፣ አገልጋይ የነበሩ ተገፋን የሚል ስሜት ያላቸውን ወጣትነትም ጭምር ያለባቸውን አገልጋዮች ነቅሎ ወደ ፕሮቴስታንት ለመውሰድ የሚደረግ ደግሞ ትልቅ ግብግብ ነበረ። መምህራን ነን በሚሉ፣ ሰባኪዎች ነን፣ ዘማሪያን ነን በሚሉና በባለ ሀብቶች ጭምር ምን ይመስል ነበር እሱ?
እሺ፣ አሁን የምናገረው ስለ ዲያቆን ሰሎሞን።
ትክክል።
አዎ፣ እውነት ለመናገር ልክ እኔ ስወጣ እንጂ እንዲህ አይነት team ውስጥ ዋና ሆኜ ራሴን ያገኘሁት ከዛ ፊት እኔ የትኛውም ፕሮቴስታንት፣ የትኛውም ባለሀብት፣ የትኛውም የተሃድሶ ቡድን ከኔ ጋር ግንኙነት አልነበረው።
እንዳለ ግን መረጃው አለ ወይ? እኔ እሱ ማለት እኛም ስላለን
ምንም ጥርጥር የለም። መረጃ እናንተ ካላችሁ እኔማ እንዴት አይኖረኝም? እነሱ እኮ ተሃድሶ ማለት እኮ የማይታይ ያለ ማለት ነው። አታየው፣ አጠገብህ ሁሉ ሊኖር ይችላል። የሆነ ቦታ ሆነ እሱ አለ። በቃ ስውሮች ናቸው። በእያንዳንዱ ስፍራ ላይ ሰው ነበራቸው። ከቴዎሎጂ ተማሪዎች ጋራ፣ ከቴዎሎጂ አስተማሪዎች ጋራ፣ ከእያንዳንዳቸው ጋራ ንክኪ ነበራቸው። መጽሐፍቶች ይገባሉ። መጽሐፍቶች ተለብደው ወይም ደግሞ በክላሰር ወረቀት ተለብደው ካያቸው ምንም ጥርጥር የለውም፣ በቃ ይዘዋል ማለት ነው። የሆነ ቴዎሎጂን ተማሪዎች ቁጭ ብለው አንዱ ድንገት ከሄደ ስልክ ተደውሎለት ተነስቷል እና እዚህ ጋር የሆነ ዕቃ ተቀበል ተብሏል። በቃ ነበር፣ በደንብ ነበር፣ በደንቡ የተደራጀ ኃይል ነበር። ስለ ተሐድሶ ውጭ ስላለው ጽንፍ ነው የምነግርህ። ብዙ የተሐድሶ ግሩፖች አሉ። እንዲያውም ማህበራት ነበሩ።
አሁን ቤተ ክርስቲያን እስከ መሆን ደርሰዋል። እዚህ ላይ መጨረሻ ስደርስልህ ስወጣ እኔ የነበርኩትም ህብረት ከማህበር አልፎ ቤተ ክርስቲያን ነው የሆነው።
እስኪ መጨረሻ የወጣህባት እንትን ምን ይመስል ነበር?
መጨረሻ ስወጣ፣ እሺ፣ መጨረሻ ስወጣ ከማንም ጋር አልተነጋገርኩኝም። ግን ጉባኤ በጣም እንወጣ ነበረ። ብዙ ዘማሪያን ወንድሞቼና እህቶቼም እንወጣ ነበረ። ግፊውና ተግዳሮቱ በጣም በዛ። እንደምታውቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ ዘማሪያን አብዛኞቹ በአገልግሎት ነው እዚህ የደረሱት እንጂ አብዛኞቹ የግል ስራ ምናምን የላቸውም። ይህን ታውቃለህና ቤተክርስቲያን ላይ ቤተክርስቲያንን ተስፋ አድርገው ቤተክርስቲያን ውስጥ ሆነው የኖሩ ናቸው አብዛኞቹ። ሁሉም አገልጋይ ይሄ ነገር ሲቆምበት እጁ ታጠፈ ማለት ነው። እጁ ታጠፈ፣ ቆመ፣ ማገልገል አልቻለም። እየሄድን ቤተክርስቲያን ውስጥ ስለነበረ የዛን ጊዜም የነበሩ ተሐድሶ ህብረቶች ቤተክርስቲያን ውስጥ ስለነበሩ ቀሳውስትም ቆሞሳትም እየመጡ አዳራሽ ውስጥ ያገለግሉ ስለነበረ እዛ እናገለግል ነበርና እዛ የታዩ በሙሉ ተባለ። ጉባኤን እንዳይጋበዙ ሲባል ሁሉም አገልጋይ ማጠፊያ ወጠረው። አይዟችሁ ያሉ እዛም ይህ ወንጌል ነው። በቃ ጥቅስ አለ፣ ጥቅስ አለ። ስለ ስሜ ልትራቡ ልታምኑ ብቻ አይደለም የተጠራችሁት መከራም ልትቀበሉ እንጂ ትባላለህ። ጥቅስ አለ። እዚህ ደግሞ ቆመ፣ ተዘጋ። የት እንሂድ? ለምሳሌ እኔ ቤተሰቤን ከክፍለ ሀገር ይዤ መጥቻለሁ። ቤቴ ውስጥ ያለኝን እቃዎች አውጥቼ ነው የሸጥኩት። የአንዱን ቤት ኪራይ ለማለፍ፣ የአንዱን ቤት ኪራይ ለማለፍ፣ የአንዱን ለማለፍ። ከዛ እሱም ነው ያጠረው። ቀጥሎ ምንድን ነው የሆነው? ብዙ መዝሙሮችን ስራ ስለነበረ መዝሙሩ ቤቶችም ላይ ሳንቲም ስለነበረኝ እሱን እየለመንኩኝ እያወጣ የራሴን ሳንቲም እያወጣሁኝ መክፈል ነው የጀመርኩት። ግን እነሱም ደከማቸው። ምክንያቱም ከዚህ ጉዳይ ጋር የተያያዙ መዝሙር ቤቶች በራሳቸው ችግር ውስጥ ገቡ ማለት ነው። እሱም ነው የቆመው። ስለዚህ እየከፋ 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 ሲሄድ በአንድ ወቅት አንድ ነገር ተፈጠረ። እኔ ጋር ስልክ ተደወለልኝ። ብዙ የኦርቶዶክስ ዘማሪያንና ሰባኪያን የሚገኙበት አንድ የትምህርት ስልጠና አለ እና የሆነ ቦታ ና ብሎ አንድ ሰው ደወለልኝ። እሺ ብዬ እፈራለሁኝ። ኮፍያ ያለው ጃኬት አድርጌ ተሸፍኜ ጉዞዬን አደረግኩ ወደዛ። እዛ ተገኘሁኝ። ስገባ የፕሮቴስታንት አዳራሽ ነው። በጣም ኃይለኛ የፕሮቴስታንት አዳራሽ ነው። ከዛ ፊትም ከዛ በኋላም ሄጄ አላውቅም። እውነት ለመናገር ከዛ በፊትም ከዛም በኋላ ሄጄ አላውቅም። ሄድኩኝ። እዛ ሳያቸው አሉ አገልጋዮች አያቸዋለሁ። ተጠርተዋል። ይሄ ጸጋ ለመካፈል ነው የሚለው። ከዛ በኋላ ምንድነው የተፈጠረው? ከጎናችሁ ካለው ጋራ አሁን እኔ ስናገር ልሳን ትሞላላችሁ፣ እጅ ላይ የተያዛችሁ ጸልዩ ሲል ዞር ብዬ እጅ ላይ ተያዥ እንደ ስጾር በጣም ከማውቀው ሰው ጋራ እጅ ላይ ተያያዘ ማለት ነው።
ስሞች ቢጠቀሱ ጉዳት የላቸውም።
ይሄ ጉዳት አለ።
እሺ።
እና እኔ የቱ ጋር ልግባ? ምድር ተቀብሬ ልቅር አይደለም እንዴ? ምድር ውጣኝ፣ የሆነ ቦታ ወጥቼ በቤቴ ወደ ቤቴ ብሄድ ደስ ይለኛል። በቃ በጣም ደነገጥኩኝ።
የኦርቶዶክስ አገልጋይ ነው የነበረ ሰው ነው።
አገልጋይ አይደለም ግን በቃ የሚታወቅ ሰው ነው። ከዛ እሱ አንተ ለምን መጣህ ሶል ምን አጥተህ እዚህ መጣህ ሲለኝ ያጣሁትንማ ልንገርህ ብዬ ዘረገፍኩለት። ምንድን ነው ያላጣሁት? በጣም ችግሮቼን ነገርኩት። የት ተሰብስቤ ልዘምር፣ የት ተሰብስበን እንማር? ተሐድሶዎች ናቸው ያልናቸው የራሳቸውን ነገር ነው የሚያራምዱት፣ በራሳቸው ሀሳብ ነው የሚጓዙት። ዘማሪው ሰባኪው እነርሱም ብሎ ቢወጣም እነርሱ የሆነ የቤተ ዘመድ አድርገውታል። መጓዝ አንድ ላይ መሄድ አልተቻለም። የት እንሂድ፣ የት ልሂድ እንግዲህ ብዬ ሳማክረው የራሱን መፍትሄዎች አበጀልኝ። የእኔ የተሃድሶ እንቅስቃሴ እዛ ጋር ጀመረ ማለት ነው። ከዛን ሰዓት ጀምሮ አዳራሽ መከራየት፣ ከዛን ሰዓት ጀምሮ ዘማሪያን መሰብሰብ እኔ ነኝ የሰበሰብኳቸው። እኔ መወቀስ ካለብኝ እኔ ነኝ የምወቀሰው። እኔ ነኝ ዋና ሆኜ የሰበሰብኩት። በሙሉ ሰበሰብኩኝ፣ ደወልኩኝ፣ ጠራዋቸው። እስኪ እንዘምር፣ ዋና ዓላማችን መዘመር ነው። በቃ ትምህርት መማር ነው፣ መጾም ነው፣ መጸለይ ነው። ከዚህ ውጪ ምንም ነገር አልነበረም። በቤተ ክርስቲያኗ ስርዓት ነበር የምንጓዘው። እንቅስቃሴን ሀ ብዬ የጀመርኩት ያኔ ነው ማለት ነው። ዓመተ ምህረቱ 2009 ወሩ
በየትኛው ቤተክርስቲያን ስርዓት ማለት ነው?
ስንወጣ እንግዲህ የቤተ ክርስቲያን ስርዓት የሚባሉት መቼም እንደዚህ የሚያገለግል የየትኛውም ቤተ ክርስቲያን ስርዓት አይደለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብሎ የሚጀምር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። በቃ ይሄ ገሃዱ ዓለም ያውቀዋል። እንደዚህ መስቀል አንጠልጥሎ ከዚያ በኋላ የሚታወቁ የነ ቴዎድሮስን የነ ምንዳዬን እየዘመረ የሚያገለግል የትኛውም ስርዓት አይደለም።
ግን እስኪ እሱን እንትን አድርገን እናንሳውና ወጣህ እንዳልከው ወደ ፕሮቴስታንት አዳራሽ ሄድክ?
አልሄድኩም። ፕሮቴስታንት አዳራሽ Okay፣ የዛን ጊዜ አዎ
አሁን ያልከኝ ቦታ ማለት ነው። ከዛ የተሃድሶ እንቅስቃሴ ተጀመረ።
ጀመርኩ። አዎ በደንብ።
ይሁንና እኔ አሁን ካነሳኸው የምቃረነው ነገር በቤተ ክርስቲያኗ ስርዓት ነው የምናገለግለው ሲባል ፕሮቴስታንትም ብትሄድ የአምልኮ ስርዓቱን አሁን አንዳንዴ ጠምጥመው አንዳንዴ ምናምን ብለው አዎ፣ ቆይ ቆይ እኮ ወደዛ ልመጣ ነው።
አንዳንዴ አንዳንዴ አዎ። እሺ።
የሚያገለግሉ አሉ። የተሃድሶ እንቅስቃሴ ግን ከቤተ ክርስቲያኗ ስርዓት ፍጹም ያፈነገጠ ነበረ። ማለት ቀሚስ ስለለበሱ በስመ አብ ስላሉ ወይም ቤተክርስቲያን ውስጥ የሚዘመሩ ስለዘመሩ አይደለም። ቅዱሳን ይሰደቡ ነበር። ስለ ቅዱሳን መናገር ያ ትምህርቱ በስርዓት ተሸፍኖ የመጣ ማራቂያ መንገድ እንጂ የቤተ ክርስቲያኗን ስርዓት ተከትለን ነው የምናገለግለው የሚለው ለምንድን ነው ይሄን የማነሳው?
እሱ ትምህርት ነው። እሱ ትምህርት ነው። እሱ
በኋላም እንድትመልስልኝ ስለምፈልግ ነው። መዝሙራት ሲወጡ፣ ስብከቶች የሆነ ነገሮች ሲወጡ በቤተ ክርስቲያን ስርዓትና ትውፊት መሰረት ተብሎ ይወጣል። የቤተ ክርስቲያን ስርዓት ማለት ነጠላ መልበሱ፣ ቀሚስ መልበሱ፣ በስመ አብ ማለቱ፣ ግዕዝ መጥቀሱ ብቻ ነው ወይ? እሱ በራሱ አንዱ ለተሐድሶዎች ቤተ ክርስቲያንን መቦርቦሪያ መንገድ ሆኗል ተብሎ ስለሚነሳም ጭምር ነው። የተሐድሶ እንቅስቃሴያችሁን እስኪ በየትኛው የተሐድሶ ክፍል ውስጥ ነበርክ?
እሺ።
እንዴት ነበረ ታካሂዱ የነበረ?
እንግዲህ ስርዓት የምልህ እኔ የአገልግሎትን ስርዓት ነው። ስናገለግል አሁን መዝሙር ብያለሁ። መዝሙራችን ሁሉ ነገሩ በቤተ ክርስቲያኗ ስርዓት ነው የተቃኘው። የዜማ እቃዎቻችንን ብትመለከት አንድም ያው መጨረሻ ላይ የተወሰነ percussion የሚባል ነገር ጨመርን እንጂ percussion ምን ማለት ነው? ይሄ የቤተ ክርስቲያን ዙሪያውን የሚዞረው ምንድን ነው የሚባለው? ይሄ የሚንሿሿው ሻኩራ ነው የሚባለው።
ሻኩራ።
አዎ፣ እሱን አይነት ቅርጽ ያለው ነገር መጨረሻ አካባቢ ለዛውም የተወሰነ ጊዜ ነው የጨመርነው እንጂ ክራሩም፣ መሰንቆውም፣ ዋሽንቱም፣ ከበሮውን ሁሉ ነገር የቤተ ክርስቲያን ነው። አንደኛ የምንዘምርበት፣ ሁለተኛ የምንዘምራቸው ዝማሬዎች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዚህ ቀደም የተዘመሩና ልንወጣ አካባቢ የዘመርናቸው ዝማሬዎች ነው ስንዘምር የነበረው። አሁን ከመዝሙር አንጻር ስርዓት ስልህ ከቤተ ክርስቲያኗ ያልወጡ ዝማሬዎች ነበሩ የሚዘመሩት። ሁለተኛ ከአለባበስ አንጻር አንድ አገልጋይ ዘማሪ ነጠላ ሳይለብስ አይዘምርም፣ ቀሚስ ሳይለብስ አይዘምርም፣ መስቀል ሳያደርግ አይዘምርም፣ ስላሴን ስም ሳይጠራ በስመ አብ ወወልድ መንፈስ ቅዱስ ሳይል እንዳይዘምር፣ ስላሴን ሳያውጅ አንድ አምላክ ስላሴ ብሎ ሳያውጅ መጀመር የለበትም የሚልም ይሄ ከስርዓታችን ጋር አንዱ ነበር። ሁለተኛ አቀማመጣችንም ጨምሮ ሴት በሴት ነው፣ ወንድ በወንድ ነው። ማንኛውም ሴት ነጠላ ሳትለብስ ቤተክርስቲያን እንትን ህብረት ውስጥ መምጣት አትችልም ነበር። ወንድ በወንድ ነው የሚቀመጠው። ስቀጥልልህ በዓላቶችን እናከብራለን። ገና ሲመጣ ለምሳሌ የገና የቤተክርስቲያን ስርዓት ጠብቀን፣ ስቅለት ሲመጣ የስቅለቱ ስርዓት ራሱን እንከውን ነበር፣ እናካሄድ ነበር። እነሱን ከዩቱብ ላይ አንዳንዶቹን ያው ሙሉ ባይሆኑም ያው ይደረጉ ነበር። ስርዓት ምልህ ከዚህ አንጻር ነው። አስተምህሮቹ ጋር ከመጣህማ እኮ የመጮሄና የምልሰቴ ዋናው ምክንያቴ አስተምህሮ ነው።
አዎ፣ ወደዛ ከመሄዳችን በፊት ግን እኔ እያልኩ ያለሁት ይሄንን ስርዓት ራሱ የሚጠቀሙት ሰውን ከቤተ ክርስቲያን አስወጥቶ ለመውሰድ በመፈለግ እንጂ ቤተ ክርስቲያኒቷን በመውደድ የስርዓቱን ትርጉም በማወቅና ስርዓቱን በማክበር አይደለም ተብሎ የሚነሳ ነገር አለ። ምሳሌዎች ላንሳ።
እሺ።
በአውደ ምሕረት የማይዘመሩ መዝሙሮች ነበሩ፣ ሕጸጽ አለባቸው ተብለው የተነሱ። እነዚህ መዝሙራት ይዘመራሉ፣ እናንተ ጋር ይዘመራሉ።
አዎ አዎ
ይሄ በነገረ ክርስቶስ ላይ ሕጸጽ አለበት ይባላል። በነገረ ቅዱሳን ላይ፣ በነገረ ማርያም ላይ ሕጸጽ አለበት ተብሎ የተባለ መዝሙራት ይዘመራሉ። በአንጻሩ እነዚህ የዜማ እቃዎች፣ የዜማ ቤተክርስቲያን የምትጠቀምባቸው ንዋያተ ቅድሳት ስላሉ የቤተ ክርስቲያን ናቸው ማለት ይቻላል ወይ? ለምንድን ነው ይሄንን ጥያቄ ማነሳው መሰለ ሰለሞን? በቃ ማገልገያ ቦታ በማጣታችን እና ስለተገፋን ብቻ ወጣን እንጂ ከቤተ ክርስቲያን ፍጹም ያፈነገጥነው ነገር የለም። ቤተ ክርስቲያንን የሚመስል አገልግሎት ነበረ።
በደንብ ነው እንጂ ያፈነገጥነው።
እሺ።
እንዴ በደንብ ነው እንጂ ያፈነገጥነው። ፍጹም ምን ማለትማ የለም።
እሺ።
አሁን ተሐድሶ በራሱ ምን ማለት ነው? ተሐድሶ ማለት እኮ በራሱ በኦርቶዶክስ ማሊያ ለጴንጤ የሚጫወት ማለት ነው። ይሄ እኮ ነው። አሁን የቀረን ብያለሁ። ትላንትና አንድ የጻፍኩት ጽሁፍ አለ ማህበራዊ ድረገጼ ላይ። በቃ ማህተምና ቀሚሷን የቀረችን መጨረሻ ላይ አሁን ገፍቶ ገፍቶ ልትገፋው አይደለም፣ አሁን ገፍተን ልናወራበት ነው አይደለም። መጨረሻ ምን ቀረችን መሰለ? ቀሚሷና በቃ እነዚህ ቀሩን ማለት ነው። ከዛ እነዚህም በቃ ተባልና ወደዚህም ሄድን። ካልከኝማ እንደዚህ ሕጸጽ ያለባቸው ዝማሬዎች ካልክማ እንዴ ለምን ወጣን? መጀመሪያ የወጣ ነው እኮ ነገረ ክርስቶስ ላይ ሕጸጽ አለበት ስንባል no የለበትም ተብሎ አይደል የተወጣው? በደንብማ ነበረ። ወተን እኮ እኛ እኮ ስለ ማርያም እኮ ማንሳትም እኮ አይቻልም። ስለ ማርያም አዎ፣ ስለ ማርያም መዘመር አይቻልም።
በተሐድሶ እንቅስቃሴ ውስጥ።
በነገራችን ላይ በቃለ ዓዋዲ የቴሌቪዥን አገልግሎት ለመጨረሻ ጊዜ የማርያም መዝሙር መድረክ ላይም የዘመርኩት እኔ ነኝ። በልብሽ የእሽታ መንፈስ የሚለውን በመድረክም አገልግሎት የመጨረሻውን ዝማሬ የዘመርኩት ድንግል ፈጣሪዋን ወለደችው ብዬ ወለደችው የሚለውን የዘማሪ ቴዎድሮስ ዮሴፍን በቴሌቪዥን መርሃ ግብር ላይ፣ በመድረክ ላይ ደግሞ በልብሽ የእሽታ መንፈስ የምርቴን የዘመርኩት እኔ ነኝ። ከዚያ በኋላ ተዘምሮ አያውቅም። ምክንያቱም ተሐድሶ ማለት በራሱ ስለ ማርያምም ስለ ቅዱሳንም ክብር የማይናገር፣ ስለ ክርስቶስ ብቻ እየሰበከ የሚኖር፣ በመዝሙሩ በአጠቃላይም የሚዘልቅ አንድ መንፈሳዊ ድርጅት ወይም ደግሞ ማህበር ነው። በቃ ከዛ ወጥቷል። ምኑ ነው የቀረው ካልከኝ ቅድም ያልኩ ናቸው። መሳሪያዎቹ፣ ማህተሙ፣ ክሩ፣ አካሄዶቹ፣ አንዳንድ አካሄዶቹ ቀርተዋል። ከዛ ውጪ ወደ ትምህርት ከገባን ብዙ ነገር ልናወራ እንችላለን።
አዎ፣ እስኪ አሁን የተሐድሶውን ጉዳይ ስላነሳኸው ወደ ሰለሞን እንመለስና የትኛው የተሐድሶ ክፍል ውስጥ ታገለግል ነበረ?
እሺ።
ያው እንግዲህ ብዙ ማህበራት አሉ፣ ማህበረ ከሌ ማህበረ ከሌ የሚባሉ በተሐድሶ እንትን ውስጥም ሰለሞን የትኛው ላይ ያገለግል ነበር?
አዎ አዎ።
በምን የኃላፊነት ደረጃ? ከዚህ ጎን ለጎን ደግሞ ሌሎቹንስ ማህበራት እንዴት ታያቸው ነበር? ከና አንተ የሌለህበት ክፍልስ ምን ይመስል ነበር?
እኔ እንግዲህ የነበረኝ አንድ ማህበር በተጋባዥነት ምናልባት አንድ ሁለት ህብረቶች ላይ አገልግዬ ሊሆን ይችላል። ከዛ ውጭ ግን በቋሚነት ሳገለግልበት የነበረው አንድ ማህበር ነው። ፍኖተ አበው ይባላል። ፍኖተ አበው የቅዱሳን ህብረት ነበረ። ስሙ ያው ሚዲያ ላይ ስለሚታይ መሰወር ምንም አያስፈልግም። ኋላ ላይ ግን ማህበር ብቻ መሆን የለበትም፣ ማህበር ብቻ ከሆነ እንደ ህግ አካል መጥተው ከ50 ሰው በላይ መሰብሰብ አትችሉም አዳራሽ ውስጥ ሲሉ በብዙ ትግል ቤተክርስቲያን ሆነ ማለት ነው። ፍኖተ አበው ዓለም አቀፍ የክርስቶስ ኢየሱስ ቤተክርስቲያን የሚል ሆነ ማለት ነው። በዛ ላይ አሁንም እኔ የማገለግለው በብዙ ዘርፍ ነው የማገለግለው። መሳሪያ ሲጠፋ ክራር መጥቼ አገለግላለሁ፣ አገልግያለሁ። እንደ ዘማሪም ሆኜ አገለግላለሁ። አንድ በአንድ ያሉ የወንጌል አገልግሎቶችንም አገለግል ነበረ። ከዛ በተጨማሪ በዋናነት በዝማሬ አገለግላለሁ። የስራ ኃላፊነቴ ግን ይሄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰበካ ጉባኤ የሚባል አለ። እዛ ደግሞ ስራ አመራር ቦርድ አለ። እኔ የስራ አመራር ቦርድ ዋና አባልና ጸሐፊ ነበርኩኝ። እንደ መንግስትም ከመንግስትም ጋራ ግንኙነት የማደርገው እኔ ነበርኩኝ። በቃ ቤተክርስቲያን ሆኖ ማለት ነው።
ምን ይመስል ነበረ ግን እንትኑ?
ማተም ኖሮት ፍቃድ ኖሮት በቃ ቤተክርስቲያን።
አዎ፣ ቤተክርስቲያን ሆኗል።
አዎ።
ምንድን ነበር ግቡ? ምን ይመስል ነበር የአገልግሎቱ አስተምሮው? ሌላው ላይ እንመለስ።
በመሰረቱ አስተምህሮ ጋር ከመሄዳችን በፊት አሁን እዚህ ጋር ነው ከፕሮቴስታንት ጋራ በቃ የለበስ ነው። ሰውየው የሆነ ማሊያ ለብሶ
ለሌላ የሚጫወት
ለሌላ የሚጫወት በቃ ሌላ የሚጫወት ማለት ነው። እና ስንሄድበት ራሱ ይሄን ፈቃድ ለማውጣት በራሱ ሄድ ነው ከቤተ ክርስቲያን ውጭ ነው። በመጀመሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፈቃድ ማንም ሰው እንዲያወጣ ህጋዊ እውቅና አትሰጥም። ምክንያቱም አንዲት ናት።
እውነት ነው።
አዲስ አበባ ያለው ጅጅጋ ካለው፣ ጅጅጋ ያለው አክሱም ካለው፣ አክሱም ያለው ወለጋ ካለው ጋራ በቅዳሴዋም በስርዓቷም በአጠቃላይ አካሄዷ አንድ ናት።
በአንዲት ክብርት
በአንዲት እናምናለን። በቃ ስርዓቱ መዋቅሩም አንድ ስለሆነ የትኛውም ሀገር ብትሄድ ምንም የሚቀየር ነገር የለም። የሰዎች ፊት እንጂ የሚቀየረው ቅዳሴው አይቀየርም፣ ኪዳኑ አይቀየርም፣ ሰዓታቱ አይቀየርም፣ ማህሌቱ አይቀየርም። አንድ ነው። እዚህ እኛ ገና ስንጀምር የሄድነው በምንድን ነው? ፍቃዱን ለማግኘት በወንጌላውያን በኩል ነው። እኛ እውቅና ሰጥተናቸዋልና በእኛ ስር ናቸው ተብሎ ነው ፍቃዱ የሚወጣው።
ፈቃድ ስጧቸው።
አዎ።
ደብዳቤ ተጽፎ
አይ ህዝብ አይቻልም። የሃይማኖት ጉዳዮች ሚኒስቴር የሚባለው ፍቃድ ሰጪ የትኛውንም ማህበር በወንጌላውያንና አሁን እነሱም ሁለት ተከፍለዋል። ሌሎች ሐሰተኞች ለብቻ፣ ወንጌላውያን ለብቻ ተብሎ ለሁለት ተለይተዋል። በዛኛው በኩል ካልመጣህ በስተቀር እውቅናም ፍቃድም አይሰጥህም። ስለዚህ እኛ ፍቃዱን እንኳን ስናገኝ ያገኝ ነው በእነርሱ በኩል ሄደን ቀብራችንን የቀብር ቦታ ለማስፈጸምም ስንሄድ የእኛ ሰዎች ናቸው ተብሎ ነው በእነሱ በኩል የፈጸመው።
ተዋህዶ ሚዲያ ማዕከል መንፈሳዊ ሕይወታችንን የምናጎለብትበት፣ ስለ ቅድስት ቤተ ክርስቲያን ለቤተ ክርስቲያን ዘብ የምንቆምበት ተዋህዶ ሚዲያ ማዕከል ቀድሞ ምዕራብ አርሲ ሀገረ ስብከት ተብሎ የሚጠራው አሁን ደግሞ ተዋህዶ ሚዲያ ማዕከል በሚል ስያሜ ወደ እርሶ መጥቷል። ተዋህዶ ሚዲያ ማዕከልን subscribe ያድርጉ። ለመንፈሳዊ ሕይወት፣ ለመንፈሳዊ አገልግሎት ያሉትን አጋርነት ያሳዩ። ተዋህዶ ሚዲያ ማዕከል። ተዋህዶ ሚዲያ ማዕከልን መደገፍ ለምትፈልጉ በኢትዮጵያ ንግድ ባንክ የባንክ ሂሳብ ቁጥር 4747 አሊያም በስልክ ቁጥር 0911 73 96 36 አሊያም በ0118 11 03 75 ላይ ይደውሉ። ለመልካሙ ነገር እንፋጠን። ተዋህዶ ሚዲያ ማዕከል።